ፍትህ ለሄቨን ይሰጥልን። ፍትህ ህፃን ልጅ መብት ይከበር።
ኧረ ወንድሞቼ ላይ ሰፈር ያለው እኮ ለከፈኝ፣ ወይኔ አስጨነቀኝ።
ምን የኔ የት መሆንሽን እያወቀ
አሁን እንገላችኋለን። ወደ ሰፈራቸው እንሂድ።
ኦርቶዶክሳውያን በሙሉ ይሄን ቪዲዮ ለሁሉም ለኦርቶዶክሳውያን እህት ወንድሞቼ share እንድታደርጉልኝ እፈልጋለሁ።
ሰላም ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁ? ዛሬም በሌላ አዳዲስ ቪዲዮ ተከስተናል። Subscribe በማድረግ ቤተሰብ ይሁኑ፣ like በማድረግ ቪዲዮአችንን እንጀምራለን።
ሰላም ውድ የዩቲዩብ ቤተሰቦቻችን እንደምናችሁ። ቪዲዮቻችንን subscribe በማድረግ እና share በማድረግ ቤተሰብ ይሁኑ። ሽልማቱ እንደቀጠለ ነው። Comment ላይ ሽልማቱ የተቀመጠበትን ደቂቃ አስቀምጡልን። እኛ ደግሞ randomly መርጠን እንሸልማለን። ቪዲዮቻችንን ግን subscribe፣ like በማድረግ አበረታቱን እያለን አሁን ቀጥታ ወደ ቪዲዮአችን።
የአማራ ክልል ዳኞች ማህበር የህፃን ሄቨንን ጉዳይ አስመልክቶ ያልተጠበቀና ጭራሽ ያልታሰበ መግለጫ ወጣ። ማህበሩም ይህንን መግለጫ የወጣው ከአንድ ሰዓት በፊት ነው። በእኛ ሀገር ወንጀልና ወንጀለኛ የሚዳኝበት ህግና ስርዓት እያለና ጉዳዩንም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ ከትላንት ጀምሮ ከዳኝነት ነጻነትና ከህግ የበላይነት መርህ ባፈነገጠ መልኩ የሴቶችና ማህበራዊ ጉዳይ ሚኒስትርን ጨምሮ በማህበራዊ ሚዲያ ቅጣት አንሷል፣ ተከሳሹ ይግባኝ ሊጠይቅበት አይገባምና መሰል ነገሮችን በማናፈስ ዳኞች ህግና ማስረጃን ብቻ መሰረት አድርገው በነጻነት እንዳይሰሩ ያልተገባ ጫና የሚፈጥር ተግባር እየተፈጸመ የሚገኝ በመሆኑ ይህንን መግለጫ ልናወጣ ተገደናል ይላል። ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረመው በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ሊያከብሯቸው የሚገቡ መሆናቸውን ህገ መንግስታዊ እውቅና ካለው የህግ በላይነት መርህ መገንዘብ የምንችለው ነው። ይህ ከሆነ ደግሞ ሁላችንም ውሳኔውን ከሰጠውም ሆነ ጉዳዩ በይግባኝነት ከቀረበለት ፍርድ ቤት ትችት ላይ መረባረብ ማቆም ይገባናል። ከይግባኝ መብት አንጻርም በሀገሪቱ በተቋቋሙ ፍርድ ቤቶች በወንጀልም ሆነ በፍትሐብሔር የተፈረደበት ወገን ይግባኝ የመጠየቅ ህገ መንግስታዊ መብት እንዳለው ከህገ መንግስቱ አንቀጽ 20 በቅንፍ 6 ስር ተመልክቷል። ሆኖም ግን ሚኒስትሩን ጨምሮ ማህበራዊ ሚዲያ ላይ ተከሳሹ ይግባኝ ማቅረብ የለበትም የሚለውን ዘመቻ የሀገሪቷን በህግ የመዳኘት መብትን due process of law አደጋ ላይ የሚጥልና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎች ፍትህ የማግኘት መብት የሚጥስ ተግባር ነው እና ሚኒስትሩም ሆነ ሌላ አካል በህፃን ሄቨን ላይ በተፈጸመው ወንጀል ፍርድ ቤቱ የሰጠውን ውሳኔ ስህተት አለበት ብሎ ካመነ በህግ አግባብ እንዲለወጥ መስራት ከሚችሉና ይግባኝ ሰሚ ፍርድ ቤትን በነጻነት አከራክሮ እንዲወስን ከመፍቀድ ባለፈ የፍርድ ቤቶችን የመወሰን ነጻነት በሚጋፋ መልኩ የሚደረገው የሚዲያ ዘመቻ አግባብነት የለውም ብለን እናምናለን ብሎ በመጨረሻ ማህበሩ በህፃን ሄቨን ላይ የተፈጸመውን ድርጊት በእጅጉ እያወገዘ ለወላጆቿና ለመላው ቤተሰቧ ፈጣሪ መጽናናትን ይሰጥልን ዘንድ እንመኛለን ብሎ መልእክቱን ጨርሷል።
ማለት ሰውየው መብት አለው ነው።
ይግባኝ መጠየቅ መብት አለው ነው።
ማለት ይግባኝ ሲባል ሊለቅቅ ይችላል ነው።
ይግባኝ ማለት ቅጣቱ ይቀንስልኝ ነው። ያው ታይቶ እንደ
እሺ፣ እኛ በቂ አይደለም እንላለን።
ግን ያው የተፈጸመው ድርጊት በጣም አሳፋሪ ነው።
ባምቢ።
የራቁት ፎቶ ለቅልሻለሁ፣ ይህንን ቪዲዮሽን ለቅልሻለሁ፣ እንደዚህ አደርግሻለሁ፣ ይህንን ብር ክፈይ ምናምን እየተባልኩኝ የቆየው ልጅ አሁን ላይ like survive ለማድረግ ስሞክር፣ heal ለማድረግ ስሞክር እና
አሁን ላይ live ላይ እንትን እያለች ነው።
ጀምራ ነው።
ግን ትስራ።
እንደ በፊቱ
አይ እንደ በፊቱ ሳይሆን ብቻ አብረሽ መገቢያቸው ሰዎች አሪፍ አይደሉም ነው የህዝቡ comment እና እያስለቀሷል ነው።
ተመለሰባት፣ አገረሸባት እያላችሁ አፋችሁን ትከፍታላችሁ። በጣም ያሳፍራል። በጣም ማለት ነው። እኔ ደስተኛ ነበር የምሆነው በጣም።
አይ መፍረድ አንችልም። ማለት የሆነ ሰው በሆነ እንትን ውስጥ ታጥሮ መኖር ይችላል ማለት ከባድ ነው። እሷ ደግሞ በ nature relax የምታረግ ሰው ከሆነች
ይከብዳል።
በአንድ ቀጥ ለጥ ብለሽ የማይሆኝ ማለት በጣም ነው የሚከብደው። ማርያምን እኔ አልፈርድብም አባትም ግን የምታረገውን ነገር መቆጠብ አለባት መልእክቴ ነው።
አይዞሽ አይዞሽ ከነገሮች ቁጥብ መሆን አለባት ነው።
አትግቢ፣ ከእንትና ጋር live አትግቢ።
አዎ ማለት በፊት ይቅርታ ያለችበትን ስህተት ድጋሜ እንትን ማለት የለባትም።
ናቸው፣ ጻድቅ ናቸው አይደለም? እንትና ሴቶችን ያንቋሽሻል፣ እንትና ሴቶችን ይሰድባል። እና ምን ይፈጠር፣ ምን ይደረግ? ሰው ነው እኮ፣ እንደዚህ ተብሎ አይወራም ስለማንም ስለምንም።
እናንተ ላይ ከሚሳደብ ሰው ጋር live ገብቼ ስትሳደብ ልትገኘ ነው ነው።
እንደዛ አትምረጡ ሰው ነው የምትለው፣ ግን እንዳትሳሳት ይመስለኛል። Comment የሚኮምትላት እንደ በፊቱ
ተመልሳ ቦታዋ ላይ እንዳትገኝ እንዴ የጠፋ ሰው።
ግን አንድ ነገር የምለው በፊት ማለት ነው ቁጭ
መሱዴ።
ከምንም በፊት፣ ቁጭ ከማለትም በፊት።
ያ ውድ ተመልካቾቻችን እንደምታዩት ዛሬ የመጣሁት ጊዮን አካዳሚ ልፈርም ነበር። ግን ከዛ በፊት ማለት የምፈልገው ነገር አለ። እሱም ስለ ፌበን ነው። ምን አይነት ጭካኔ ቢኖርብህ ነው አንተ ፌበንን የሚያክል ልጅ የምገለው? ምን ያክል ነው ጭንቀት መጨከን ቢኖርብህ ነው እቺ ልጅ የምገለው? አላህን አፈራም? ቢያንስ የዚች ደም ይከፍላል። ግን ፍትህ ለሄቨን ይሰጥልን። ፍትህ ግን ለሴቶች መብት ይከበር፣ ህፃን ልጅ መብት ይከበር። እንዴት ነው እናቶች ህፃን ልጅ ወልደው የማሳደግ ይቱ እንዴት ይሆናል? ህፃን ልጅ
ንግግሩ ይተው እንዴ።
ፍትህ ይሆናል። አሁን የሄቨንን የገደለው ከተገደለ ሌሎቹም ደፍረው አይገሉም። ለዛ ነው እዚህ የመጣሁት ማለት ነው። ልጆች መማር በሰላም በፍቅር እንደሚማሩና ኢትዮጵያ እንደ ድሮም ፍቅሯን ትቀጥል። ህጻናቶች ቦርቀው ተጫውተው ልክ እንደኔ የሚያክሉት ተጫውተው ቦርቀው ያልጨረሱ ልጆች በሰላም በፍቅር ኢትዮጵያም ሰላም ሆና እንደዚህ አይነት ነገር ካሁን በኋላ ላይከሰት ቃል ተገብቶ ከዛ በኋላ ልጆች በሰላም እና በፍቅር ይማሩና ይጫወቱ።
እኔ ግን በዚህ አልስማማም። ስለ በጣም አብዛኛው ህፃኖች ላይ ጫና እያሳደሩ ነው።
በህፃናት
በጣም ነው እንትን ድምፅ እንሁን እያሉ በህፃናት ነው push እያደረጉ ያሉት እና እንዴ ልጆቹን እንዳላሳቀው ሊጨርሷቸው ነው። እንዴ ማርያምን በጣም ትንሽ ልጆች ናቸው እንትን እያሉ ያሉት እና ይሄ already script ነው፣ አሸምድደውት ነው። መሱድ በራሱ ይህንን ነገር አጥንቶ ምናምን አይደለም የሚያወራው፣ ማለት ከሱ የወጣ እንትን እኔ እንኳን ይሄን ያህል እንትን ልል አልችልም። እና please እኔ እንጃ ማለት ልጆቹ ባይጎዱ already እሷ አልፋለች፣ ሌሎችም አልፈዋል። ግን ከዚህ በኋላ እንዳይሆንም እኮ ማድረግ የምንችለው እኛ ትልቆቹ ነን። ይሄ ስነ ልቦና ችግር እኔ እንጃ አላውቅም። ጆን ዳንኤልን አሰሩት።
I didn't do anything. I'm just a live streamer. I'm live streaming. They put us on the plane like 5 hours. We stayed on the plane. And now they're taking me somewhere. I don't know where because I live streamed.
የት ነው?
Look, the police car is leading. Look, look.
ባስ ነው ይመስለው።
የኤርፔ እንትን የሰርቪሳቸው ማለት ነው።
ምንም ያጠፋው ጥፋት የለም። Everything ለ2 ሰዓት ለ3 ሰዓት stream አድርጌያለሁ።
Okay.
አንድ ሰዓትም plane ውስጥ record ተደርጓል።
ቪዲዮ ለምን ትቀርጻለህ ነው?
አዎ።
Live ገብቼ ነው ነው የሚለው እሱ። እንግዲህ ድምፁ ነኝ እያላችሁ ነው።
Voice for me. Be voice for me. If I disappear, be voice for me. Everyone.
መታሰሩንስ ታሰር፣ ግን እንደ ሌሎቹ በዛው እንዳጠፊ ድምፅ
አይነኩትም።
አንደበታቸውን ይወጋቸዋል መሰለኝ ጸጥ ይላሉ።
አይነኩትም። ምክንያቱም እሱ ቢያንስ 2 ነጥብ ምናምን ተከታይ ያለው።
በኖሩ አይደለም።
ኧረ በጭራሽ።
ያው ብዙዎቹን የምናውቃቸው እንደዛ ስለሆነ ለምንድን ነው ጋዜጠኞችም አሁን ሲያገኟቸው ለምንድን ነው እንደ በፊቱ አይደላችሁ ምናምን ሲባሉ ረገብ ነው የሚሉት።
መንግስት ይኸውልህ ሚዲያውን ይፈራል። Reality ነው ይሄ። በቃ ምንም እንትን አይሉም እንዴ።
Streamers አሉበት። ትልልቅ streamers, they're my friends. They're watching. Anything happens to me, be my voice. ይግደል።
ይግደሉኝ አላለም። ይሄን ውድ ለምን ይገሏል?
የፍልሰታ ጾም መፍቻ 100 ዘይት ሰጥቻለሁ ይላል።
ሰጥቻለሁ። ምን አገናኘው እሱን ከፍስለታ ጋር?
እንግዲህ
ይጾማል እንዴ?
ኑ ገደት ወደዚህ።
በቃ mood መያዣ ነው እንዲህ
ምንድን ነው? ኧረ ቆይ።
ስለ እምነት የሚመለከተው ራሱ አይመስለኝም።
እኮ።
ወይኔ!
አረ ገደሉት።
ኧረ
ዛሬ ከባድ ነው።
ቀበሩት።
በስራ ቢቆሙ እኮ 100 አይሞሉም እዚህ ጋር ያሉት። ዝም
100 ዘይት እንደሚያድለው ከሆነ እነሱ ያሉት ጥቂት ናቸው።
ችግራቸው ምንድነው? ትርፍ ለመውሰድ ደግሞ እኮ አንዳንድ ሊትር ነው።
የት አለ ረገጡት።
እንዳለ
ሊሰጣ አንድ ያወጣው ምን አገትተው አይደል? ሰልፍ ያዙ እናንተ ተመክ
Okay፣ እንደዚህ ይሻላል።
በስርዓት።
የቱ ነው የሰው ግቢ ገብቶ?
አይ ምን አቅለታል የት እንደሰጠ። አይ ጥሩ ነው መልካምነት። በርታ፣ በዚሁ ቀጥል።
ኦርቶዶክስ እህት ወንድሞች የሆናችሁ
ማዕተብ አለኝ አለው።
ምን ትያለው?
ኦርቶዶክሳውያን በሙሉ ይሄን ቪዲዮ ለሁሉም ለኦርቶዶክሳውያን እህት ወንድሞቼ share እንድታደርጉልኝ እፈልጋለሁ። በአንገቴ ማህተም አለ የምትሉ፣ ኦርቶዶክስ ነኝ የምትሉ ይሄን ቪዲዮ ለሁሉም ሰው share አድርጉ። በጣም ብዙ ሰዎች የተነጋገሩበት ያለው ሚካኤል ቤተክርስቲያን ማለት ያደግኩበት የተጠመቅኩበት ቤተክርስቲያን ነው። ቤተሰቦቼ እናቶች የሚያመልኩበት ቤተክርስቲያን ነው። ፈረሰ፣ ሊፈርስ ነው የሚባለው ነገር ውድ የኦርቶዶክሳውያን እህት ወንድሞቼ በጉዳዩ ከሚመለከታቸው ከተለያዩ አካላት ጋር ተነጋግሬ ይህ ነገር እንዳልሆነ፣ ፍጹም ውሸት እንደሆነ፣ እንዲሁም ለምዕመናኑ የሚመች ነገር እየተሰራ እንደሆነ አሳውቆኛል። ይህም ነገር አጣራልኝ፣ በዩቲዩብ ሂደ እውነቱን አሳየኝ ካላችሁ የሚደረግ ይሆናል። እስከዛው የውሸት ፕሮፓጋንዶችን እህት ወንድሞቼ እንዳትቀበሉ ስል እወዳለሁ። የተባለው ነገር በሙሉ ፍጹም ውሸት ነው። እኔም ስሜታዊ ያደረገኝ ያደግኩበት ቤተክርስቲያን ስለሆነ ነው። ይህን ቪዲዮ ለሁሉም share አድርጉት።
ይሄ ልጅ ለምንድን ነው የማይተው? ማለት የሚሰራው ነገር ካጣ ለምን እርግፍ አድርጎ አይተውም? በጣም ነው የሚያናድደው። ደግሞ መች ነው ኦርቶዶክስ የሆነ ይሄ?
ምን አውቃለሁ።
ነብይ ነኝ ስላልነበረ እንደ የእውነት ነው። እኔ
አስቶ ነው ምናምን ይላሉ። እውነት አስቷቸው እንዴት እንደሚያስቷቸው ባይታወቅም አስቶ ነው ይላሉ።
Okay፣ ተመልሶ ኦርቶዶክስ ሆኗል ነው።
ሆኛለሁ፣ እንግዲህ ያደግኩበት ነው ምናምን አለ። ማተብ ባለማተቦች አለ።
ይሄ እንደውም ሀገሪቷን በማጭበርበር የሚመራ ጎበዝ ሰው ነው። በቃ እንደውም
አረ ያረክለት በቃ ለፍቷል። ያ
ወንበር ላይ ሞከረኝ።
እሺ፣ ግጥም ነው መሰለኝ።
ቡፌው ላይ ሶፋው ላይ ምንም አልተመቸው። መሬት ሁኚ አለኝ፣ እሱም አላመቸው። ሙከራው ቀጥሏል፣ ምንም አልሰለቸው። ውጭ እንውጣ አለኝ፣ ወጣው ተከትዬ ከአበቦቹ መሀል ዛፉን ደገፍ ብዬ ደግሞ በጀርባዬ ሳሩ ላይ ተንጋልዬ አንዴ ተንበርክኮ አንድ ጊዜ ቆሞ ኋላ ቀኝ ወደ ጎን ዘሞ አይኑን አጨንቁሮ አንገቱን አጣሞ ሁሉም ቢሞክረው ደጋግሞ ደጋግሞ አንዱም አላረከው። ወደፊት መለሰኝ። ሙከራው አሳቀው እኔንም አሳቀኝ። ካልጋው ውጪ አለኝ፣ ካልጋውም ወጣሁለት። ከፍ በይ ዝቅ በይ ሁሉን ሆንኩለት። መስኮቱ ጋር በሩ ስር አንዴ ከግድግዳ
እቃ እያስገቡ ነው እንዴ?
ምን አውቅላታለሁ።
የቤት እቃ እየደለደላችሁ
ሳላይ የቤቱን በመብራት የውጭውን በፀሐይ አኳኋኑ ሁሉ በሳቅ ያፈነዳል። ፎቶግራፍ ማንሳት ለካ እንዲህ ይከብዳል።
ይመችሽ ይመችሽ።
ምን ጠብቃችሁ ነበር? እሺ እስኪ ምንድን ነው? Prank ነው?
Oh my God!
ስሟታላ መሰለኝ።
እኔ ያላየሁት ምን ተደርገው ውሃ ነው ሲደፋባታል። ውሃ ደፍቶባት።
ኧረ አይመስለኝም። እኔ ኪስ አይቻለሁ መሰለኝ።
ፍቃዴ post የተደረገ ነው እና ቪዲዮን አጥፋልኝ አጥፋልኝ ስለው ሊያጠፋልኝ ስላልቻለ ይሄን ቪዲዮ post ለማድረግ ተገድጃለሁኝ family። እና ይሄን ቪዲዮ በ24 ሰዓት ውስጥ የማታጠፋ ከሆነ እኔም ያንተን ፋይል life የሚያበላሽ ፋይል እንዳለኝ ታውቃለህ።
ድራማ
ያንን ፋይል አወጣለሁ። ስለዚህ በ24 ሰዓት
ስልክ እኔ አሁን እሺ እዚህ ጋር የራሴ ህይወቴን የሚያበላሽ ነገር ከሆነ እንዴት ነው 24 ሰዓት የምሰጠው? ሊያውም ኦንላይን ላይ ለተለቀቀ ነገር 24 ሰከንድ አልሰጠውም።
ይህ part አለው ስልሽ ተከታይ እንዲበዛላቸው መሰለኝ
እንጂ እንዴት ነው 24 ሰዓት
የለብህም። እኔ ከቤተሰቦቼ ጋር ተጣልቻለሁ። ከትናንትና ጀምሮ በጣም ብዙ ሰው ጋር፣ ቤተሰቦቼ ጋር፣ ጓደኞቼ ጋር ስለተጣላሁኝ ይሄን ቪዲዮ አጥፋልኝ፣ ካለበለዛ ግን ሰሊም ከህግ አልፎ ለአንተንም life ነው የማበላሸው። አይ የምትል ከሆነ ደግሞ እኔ እንደዚህ life እንዳበላሸው ያንተን ፋይል አለኝ፣ ፋይልን አውጥቼ ነው የማበላሸው።
ምን አንቺ ስስሚ ልታሳይን ነው?
ቪዲዮዬን እንድታጠፋ እፈልጋለሁ።
ነው ወይስ
ሲያደርግ የነበረ
በ24 ሰዓት
እንደ ፎቶግራፍ
በ24 ሰዓት
History ልትወጣጡ ነው?
ያለውን ፋይል አውጥቼ ህይወትህን ነው የማበላሸው፣ የኔንም life እንዳበላሸው። ከትናንትና ጀምሮ የሆነ ልክ እንደዚህ ሁኜ በጣም በጣም ቆሻሻ ቆሻሻ ሰው ነህ። ራስህን እንደ እንትን ነው የምታየው። ክብረ ቢስ ወንድ ታውቃለህ። በጣም በጣም ቆሻሻ የወረድክ ሰው
እሱ ልክ ነው። እንደዚህ አይነት prank አደባባይ ላይ መስራታቸው ልክ ነው፣ ግን አንድ ላይ ነው፣ አንድ ላይ ናቸው።
ኧረ እኛንም life አበላሽ
ቪዲዮን አጥፋ።
ሰው እያለቀሰ የመጀመሪያ ጊዜ ስዝናና
ትናንትና ጀምሮ እስከ ዛሬዋ ሰዓት ድረስ እየለመንኩ ነበር። ዛሬ ግን እያስገደድኩ ነው። ቪዲዮዬን በ24 ሰዓት ውስጥ እንድታጠፋ ፈልጋለሁ።
ታዲያ የኔ ማስገደድ ሰዓትና ሰከንድ ላይ
ደጋግሜ እነግርሃለሁ።
አንድ ቀን አይተዋለች እሷ ራሱ፣ ሁለተኛ ቀን እየሰጠችው
ከዛ ነፍ ሚሊዮን እንዲታይላ ነው promote እያደረገች ያለች።
አንተ ለሴት ልጅ ክብር የሌለህ ቆሻሻ።
ከዛ ገብታ
ስንቱ ይሄኔ save አድርጎታል።
ማንም ጋር
No save ማድረጉ ሳይሆን
ስለሆነም ብቻ ስለነበረ ለዛ ነው የሰራሁት።
ሂዳችሁ እዩት እኮ ነው አሁን የሰራነው prank አለ። ሂዱና እዩት።
አበላሸዋለሁ። የኔንም እንዳበላሸው ከኔ በላይ፣ ከኔ ካወጣኸው በላይ ነው ያንተ ፋይል ያለው ታውቃለህ። ስለዚህ ያንን ከማውጣቴ በፊት 24 ሰዓት ሰጥቻለሁ። በ24 ሰዓት ውስጥ ቪዲዮን አጥፋ። Family ዎቼ ይሄንን ለሱ እንዲደርሰው share አድርጉልኝ። አመሰግናለሁ።
እሺ፣ አድርሰንልሻል።
ለዚህ ሁላ ተጠያቂ እነማን ናቸው? ዳኒ ሮያል እና ጽጌ ሮያል የእነሱ ግርዝ ናቸው። የምር የእነሱ ደግሞ ይሻላል። ቢያንስ የምር ነው እንዴ! እነሱ ይሰራሉ በስነ ስርዓት።
ከኔ ተማሩ። እንደዚህ አይነት ሰው አምናችሁ ቪዲዮ አትስሩ።
አንሰራም አንሰራም። አንቺን አምኜ መስራቴ እንዴ እኔ አንቺን ማየቴ። እስቲ ደጉ ጊዜ ያናፈቀው
በጣም ይሄ classical።
ይህ የኢትዮጵያ ሬዲዮ
ምንድን ነበረ? ምንድን ነበረ?
የቀን ቅኝት
አይደለም፣ የሆነ የእርሻ ምናምን ነገር ነው።
የቀን ቅኝት መሰለኝ።
ኧረ አይደለም፣ የቀን ቅኝት አይደለም። Comment ላይ ጻፉልን የመጨረሻውን sound ምንድን ነው
የሚለው ከዛ በኋላ
sound ኡ የምንድን እንደሆነ ጻፉልን። አዎ ጻፉልን በእናታችሁ። ብቻ sound ኡ በጣም ያ እየጎተተ
ኢትዮጵያ ስፓይደርማን ነው።
ምን ቢያስቀኝ ጥሩ ነው። ሰው የጫት እንጨት ነው የሚመስለው ለራሱ ቅጥረት። ኧረ በ serious
ቅሜ ነው ሚስጥሩ በርጫውን ያዙና
አብሽር ተባባሉ። ጫት ያመሰግናል። አሁን የሀገራችን ዋና እንትን ኢንቨስትመንት የሚሆነው ጫት ነው። ዋና ዋና ማለት ሁሉም በቃ ምግብ ስላልቻለ የጦዘ ይኖረዋል። እሺ እስኪ ኧረ ስልኩን በላው፣ ጀዋሉን ወሰደለት። ማየት ለጌታም ጌታ አለው ይላል። ይሄ ነው ይኸውም ሰርቆ ሲወጣ ነው የሚመስለው ብቻ።
ያንተ አይደለም።
እኔ ስለ ዶሮ አይመለከተኝም።
No, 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 no.
እንዳለ ተሰበሰቡልን። ሶስቱም ያዙ።
አያምርም እኮ።
ምንም ያደርጉት ይመስላል።
የሌብነት መጨረሻ።
አይ ምንም ግን ጥላ ይሄ ሁሉ አገልግሎት እንዳለው አላውቅም ነበር። ወንዶችዬ
ስቴዲየም ለስቴዲየም አሁን
ደግሞ የሚያሳየው ፊት አስበዋል። ምስጌ ፊት። እሺ ቤተሰቦቻችን ቪዲዮዎቹ ያያችኋቸውን ይመስላሉ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ እያለን ግን
Subscribe አድርጉ፣ like አድርጉ፣ share አድርጉልን ቪዲዮአችንን።